የተወደዳችሁ የያያ ቲዩብ ቤተሰቦች እንዲሁም ለመጀመሪያ ጊዜ ዛሬ ወደ ቻናላችን ብቅ ያላችሁ ተመልካቾች በሙሉ እንኳን በሰላም መጣችሁልን እያልኩኝ፣ ዛሬ እንግዲህ የምንነጋገረው በሰፊው መነጋገሪያ የሆነው የውጭ ምንዛሪን የሚመለከተው አዲስ አካሄድ ነው። ይህ አካሄድ ምንድን ነው? እስካሁን ከነበረው በምን ይለያል? እና የመሳሰሉ የሚሉትን ነገሮች በተወሰኑ ምሳሌዎች ለማስረዳት እሞክራለሁ። አሁን የመጣው የምንዛሪ አካሄድ ለውጥ በምንዘረዝረው የውጭ ሀገር ገንዘብ ላይ በግለሰብ ደረጃ ወይም ደግሞ በኑሮ ውድነት ላይ የሚያመጣው ውጤት ምንድን ነው ከሚለው ያለፈም ብዙ ሀገር አቀፍ የሆኑ የኢኮኖሚ ሀገር አቀፍ የሆኑ ጉዳዮችን የሚነካካ ነው። እኔ ግን ዛሬ የማቀርብላችሁ ቀለል ባለ ሁኔታ ሄደን ልንዘረዝር የምንፈልጋቸውን የውጭ ገንዘቦች ከመዘርዘር አኳያ ያለው ለውጥ ምንድን ነው፣ ምጣኔው የሚዘረዘርበት መጠን እንዴት ይወሰናል የሚለውንና በኑሮ ውድነት ላይ ያለው ያልኳችሁን ለማቅረብ ነው የምሞክረው። እሺ እንግዲህ እስከ ዛሬ እንዴት ነበር የሚወሰነው ከሚለው እንጀምር። እስከ ዛሬ የውጭ ምንዛሪ የሚወሰን የነበረው በብሔራዊ ባንክ ነው። በማዕከል ደረጃ የብሔራዊ ባንክ ምን ያደርግ ነበረ? አንድ የውጭ ሀገር ገንዘብ በስንት ብር መመንዘር እንዳለበት የኢትዮጵያ ብሔራዊ ባንክ ይወስንና ሁሉም ሌሎች ባንኮች ያንን የተጠቀሰውን መጠን ተግባር ላይ ያውላሉ ማለት ነው። ለምሳሌ ያህል $1 በ50 ብር ነው የሚመነዘረው ብሎ የብሔራዊ ባንክ ካወጣ ሁሉም ባንኮች በ50 ብር ይዘረዝራሉ ማለት ነው። ያንን መከተል ግዴታቸው ነበረ። አሁን የሆነው ምንድን ነው ካልን እንደዚህ በማዕከል ደረጃ የእያንዳንዱን የውጭ ገንዘብ የሚመነዘርበትን መጠን ከመወሰን ይልቅ ገበያ ላይ የተመሰረተ የሚባል የውጭ ምንዛሪ ተመን እንዲወጣ ነው የተወሰነው። ያ ማለት ምንድን ነው? ሁሉም ባንኮች በማዕከል የሚወጣላቸውን የምንዛሪ ተመን ከመከተል ይልቅ አንደኛው ባንክ የፈለገውን ያክል፣ ለምሳሌ $1 በስንት ነው የምትዘረዝረው የሚለውን አንድ ባንክ በ80 አለ እንበል፣ ሌላኛው ባንክ በ84 ሊል ይችላል፣ በ81 ሊል ይችላል፣ በ80 ብር ከ50 ሊል ይችላል። ስለዚህ ባንኮቹ ራሳቸው ያንን ማለት እንዲችሉ በስንት መመንዘር እንደሚፈልጉ እንዲወስኑ ክፍት ያደረገ አካሄድ ነው ማለት ነው። ይሄ ነው ዋናው ልዩነት፣ ይሄ ነው። እስከዛሬ ብሔራዊ ባንክ፣ ከዚህ በኋላ ደግሞ እያንዳንዳቸው ባንኮቹ፣ አድምጣችሁ እንደሆነ መግለጫውን፣ ከባንኮችም በተጨማሪ ሌሎችም ይህንን የምንዛሬ አገልግሎት የሚሰጡ ቢሮዎች እንደሚቋቋሙ ተገልጿል። እነሱም የየራሳቸውን እየወሰኑ ሊዘረዝር የሚፈልገው ሰው እንግዲህ የትኛው በስንት ይመነዝራል ብሎ ተመልክቶ ሄዶ እዛ ሊመነዝር ይችላል ማለት ነው። በነገራችን ላይ አሁን እየተነጋገርን ያለነው ንግግር በጠቅላላ የሚመለከተው የባንክ የምንዛሪ ሂደቶችን እንጂ ከባንክ ውጭ ያሉትን ወይም ትይዩ ገበያ ወይም በተለምዶ ጥቁር ገበያ የሚባለውን አይደለም። ይሄ የባንክን ነው እየተነጋገርን ያለነው። መንግስትም ለውጥ አደረገ የተባለው የባንኩን የሚመለከት ነው ማለት ነው። በዋናነት ይሄ ነው። ከእቃዎች ዋጋ እና ከኑሮ ውድነት ጋር ግንኙነቱ በጣም ከፍ ያለ እና በተለይም አሉታዊ የሆነ ተጽዕኖ ያሳድራል የሚል በርካታ የኢኮኖሚ ባለሙያዎች መግለጫ ሲሰጡ ሰንብተዋል። አንድ ምሳሌ ብቻ እዚህ ጋር ሰጥቼ ይህንን ለማሳየት እሞክራለሁ። ለምሳሌ ነው። አሁን እዚህ ጋር የምጠቅሳቸው ቁጥሮች በጠቅላላ ምሳሌ ናቸው እንጂ እንደምናገረው ያን ያክል ነው መጠናቸው ማለት አይደለም። ግን ለምሳሌ የሚሆኑ ነገሮችን አቀርባለሁ። እንበልና 1 ሊትር ዘይት አንድ አስመጪ የሆነ ኢትዮጵያዊ ሰው 1 ሊትር ዘይትን ከውጭ ሀገር ለማስመጣት በ1 ዶላር ብቻ ያስመጣል እንበል። ይህንን $1 ለማግኘት በስንት ብር ነበር የሚገዛው መጀመሪያ እንበል። ለ1 ሊትር ዘይት $1 ያስፈልገዋል። 1 ዶላሩን በስንት ብር ይገዛው ነበር እንበልና በ50 ብር ይገዛው ነበር እንበል ለምሳሌ ያህል። ስለዚህ $1 የምታወጣዋን 1 ሊትር ዘይት ለመግዛት 50 ብር ካለው በ50 ብር አንዷን ዶላር ይገዛና 1 ሊትር ዘይት ያስገባ ነበር ማለት ነው። አሁን $1 የመግዣ የብር መጠን ከ50 ብር በለውጡ ምክንያት ወደ 100 ገባ እንበል። ይሄም እንዳልኳችሁ ለምሳሌ ብቻ ነው፣ ግልጽ ለማድረግ ነው። ስለዚህ 50 ብር ሰጥቶ $1 ይቀበል የነበረው አስመጪ ሰውዬ አሁን ስንት ብር መስጠት አለበት? 100 ብር። 100 ብር ሲከፍል $1 ያገኛል። በዛች $1 1 ሊትሯን ዘይት ያመጣል። ውጭ ሀገር ላይ ያላት ዋጋ አልተቀየረም። መጀመሪያም $1 ነበረች፣ አሁንም $1። ኢትዮጵያ ውስጥ ግን ያችን $1 ለማግኘት ያስፈልግ የነበረው 50 ብር አሁን 100 ብር ገባ ብንል በእጥፍ ጨመረ ማለት ነው የሚገዛበት መጠን። ስለዚህ ያችን በ100 ብር የገዛትን 1 ሊትር ዘይት የሚሸጠው መጀመሪያ በ50 ብር ከሚገዛበት ዋጋ ወይም 50 ብር ሲገዛ ከሚሸጥበት ዋጋ በከፍተኛ ሁኔታ ጨምሮ ይሸጠዋል ማለት ነው ሀገር ውስጥ። በሌላ አነጋገር ከውጭ የምናስመጣቸውን እቃዎች ለማስመጫ የሚሆነንን ዶላር የምንገዛበት የብር መጠን በከፍተኛ ሁኔታ ሲጨምር ያ ጭማሪ ማን ላይ ተጽዕኖ ያሳርፋል ማለት ነው? መጨረሻ ላይ የሚገዙት ኢትዮጵያ ውስጥ ያሉትን ነዋሪው ላይ ያንን እቃ ለመግዛት የሚያወጣው ወጪ ወይም የሚጠየቀው ገንዘብ ወይም ዋጋው ከፍተኛ ይሆናል ማለት ነው። በዚህ መልኩ የዋጋ ንረትን ያባብሳል ማለት ነው። ይሄ የውጭ ምንዛሬ ተመንን ክፍት አድርጎ አሁን እንደተደረገው መተው። ስለዚህ አሁን ያለውን የኑሮ ውድነት በከፍተኛ ሁኔታ ሊያባብሰው ይችላል የሚል ስጋት አለ። ይሄ ደግሞ ከስጋት ባለፈ ሁኔታ ይሄ ለውጥ ከተነገረበት በዛሬው ዕለት ብቻ በርካታ አይነት ሸቀጦች ጭማሪ እንዳሳዩ መረዳት ችለናል። ገና በአንደኛው ቀን ማለት ነው። ከዚህ በኋላ የሚሆነውን ደግሞ እንዴት እንደሚሆን እናያለን። ይሄ አዲሱ ለውጥ ከመጣ የመጀመሪያው ቀን ላይ ምንድነው ያየነው ለውጥ ስንል አንድ የአሜሪካ ዶላር፣ ይሄ የኢትዮጵያ ንግድ ባንክ ብቻ ነው እዚህ ጋር ማስገንዘብ የምፈልገው፣ ሌሎች ባንኮች ከዚህ የተለየ ሊያመጡ ይችላሉ፣ ቅድም በተነጋገርነው መልኩ ማለት ነው። ስለዚህ የኢትዮጵያ ንግድ ባንክ ዛሬ አንድን የአሜሪካ ዶላር 74 ብር ከ73 ነበር የሚገዛው ማለት ነው። አንድ ፓውንድን 91 ብር ከ87፣ አንድ ዩሮ 81 ብር፣ የስዊስ ፍራንክ 81 ብር ከ25፣ የኩዌት ዲናር 233 ብር ከ46፣ የቻይና ዩዋን 9 ብር ከ36፣ እንዲሁም የተባበሩት አረብ ኤሚሬቶች ድርሃም 18 ብር ከ41። ይሄ በዛሬው ዕለት በንግድ ባንክ ብቻ የወጣ ማለት ነው። ያ ማለት ዳሸን ባንክ ሌላ ሊያወጣ ይችላል። ሌላው ቡና ባንክ ሌላ ሊያወጣ ይችላል። ብርሃን ባንክ ሌላ ሊያወጣ ይችላል። የመሳሰሉ። ይሄ ለዛሬ ሆነ እንጂ ሌላው ማወቅ ያለብን ነገ ደግሞ ራሱ የንግድ ባንክ ዛሬ ካወጣው የተለየ ሲያወጣ ልንመለከት እንችላለን። ስለዚህ በየቀኑ ያለውን ማየት ሊያስፈልገን ይችላል ማለት ነው። በመሆኑም እንግዲህ የዋጋ ንረት ይጠበቃል። ከዚህ ጋር ተያይዞ የምንዛሪ ለውጦች መጥተዋል። በጥቁር ገበያው ላይ ምን አይነት ተጽዕኖ ይኖረዋል? የጥቁር ገበያውና ይሄ ህጋዊ የሚባለው አካሄድ የመቀራረብ ነገር ይኖራቸዋል ወይስ እንደተራራቁ ይቀጥላሉ? በሚሰበሰቡ መረጃዎች የምናየው ነው የሚሆነው። ለዛሬ ግን ይህንን ጉዳይ በሚመለከት የተወሰነ ግንዛቤ ይሰጣል ብዬ ያሰብኩትን ዝግጅት በዚህ መልኩ አቀረብኩላችሁ። አብራችሁን ስለነበራችሁ ከልብ አመሰግናለሁ። አዳዲስ የመጣችሁ subscribe በማድረግ፣ ቪዲዮውን like በማድረግ፣ እንዲሁም ደግሞ በ comment ያላችሁን ሀሳብ በማካፈል ከያያ ቲዩብ ጋር ያላችሁን ቤተሰብነት እንድታጠናክሩልን በማክበር እጠይቃለሁ። መልካም ጊዜ ይሁንላችሁ። ሰላም ሁኑልን። ቻው።